ሰላም ጤና ይስጥልኝ ውድ የአረጊቱ family ቤተሰቦች እንዴት ናችሁ? ሰላም ነው? ከኔ ጋር እግዚአብሔር ይመስገን ሰላም ነው። ከእናንተ ጋር እንዴት ነው? ስራ፣ ጤንነት ሁሉ ሰላም? ዛሬ ውዶችዬ ይዤላችሁ የመጣሁት ورق عنب ይባላል። ዛሬ ያው እኔም ለመጀመሪያ ጊዜ ነው የምሰራው። Search አድርጌ ነው የምሰራው። እናንተም ያኔ ስራ ፈቶ ከመቀመጥ search እያረግን ብንሰራ ጥሩ ነው። إجازة ቤት ጊዜያችንን ከምናሳልፍ ውድ የሀገሬ ልጆች እና ዛሬ ይዤ የመጣሁት የ ورق عنب አሰራር ነው። እኔም ያወቅኩትን ማሳወቅ ቅንነት ነው። እናንተም በቅንነት like፣ comment፣ share፣ subscribe እያደረጋችሁ አበረታቱኝ። ዛሬ ላሳያችሁ እዚህ ጋር ورق عنب ኤን በደንብ አጥቤ ቀቅዬ በሙቅ ውሃ ሁለት ጊዜ ውሃውን ደፍቼ ሙቅ ውሃ እንደዚህ ውሃ አድርጌ ማን አዘጋጅቼ ነው እንትን ያልሁትኝ። በደንብ ጠቡትኝ። በሙቅ ውሃ ደግሞ ትንሽ ዘፍዝፋችሁ አስቀምጡት። ከዛ ዘፍዝፋችሁ ካስቀመጣችሁ በኋላ ለተወሰነ ሰዓት ድጋሚ ትደፉና በቀዝቃዛ ውሃ ታጥቡና ድጋሚ እንደገና ሙቅ ውሃ ታርጉበታላችሁ። ሙቅ ውሃ አድርጋችሁ ከዛ ሲበርድ በቀዝቃዛ ውሃ ታጥቡታላችሁ። ከዛ ሲበርድ ይሄን ይመስላል። ሽታው ምናምኑ ይሄዳል፣ ንጹህ ይሆናል። በጣም ቆንጆ ነው። ያን ታሽጎ ስለሚቀመጥ ማለት ነው። ይሄ ነው ይሄ ነው ይሄን ነው እንትን ያልኩትኝ። ورق عنب ይሄ ነው። እያችሁ ይሄን ይመስላል። እና ውድ ሀገሬ ልጆች አሁን ከዚህ አውጥቼ ነው ያጥቤ እንትን ያልኩትኝ። ያው ቪዲዮ እንዳይረዝም ብዬ ነው እንትን ያልኩት ሳጥብ ምናምን ያላሳየኋችሁ። አሁን ያው እዚህ ጋር ሁለት በደቃቁ ፈጭቼ ያዘጋጀው ቲማቲም አለኝ። ከዚህ ጋር አንድ ራስ ሽንኩርት አለኝ። ከዚህ ጋር ፓፕሪካ፣ ملح፣ ጨው ማለት ነው። بهار مشكل አለኝ። ከዚህ ጋር ليمون፣ ሁለት ليمون ጨምቄ አለኝ። እዚህ ጋር كزبرة ና بقدونس አለ። ከዚህ ጋር ደግሞ فلفل رومي አለኝ። እዚህ ጋር እንትን ምንድን ነው የሚባለው? دبس رمان ይባላል። እዚህ ጋር አለኝ። እዚህ ጋር ደግሞ ሁለት የሻይ ኩባያ ነው፣ የሻይ ብርጭቆ ሩዝ አለኝ። ይሄ ነጩ ነጭ ሽንኩርት ነው። Freezer ስለማስቀምጥ እንደዚህ ቪዲዮ እንዳይረዝምብኝ እንትን ብዬው ነው፣ ፈቅፍቄው ነው ማለት ነው። ይሄ ቪዲዮ እንዳይረዝም ፈቅፍቄ እዚህ ጨምሬው ነው። እና እንደዚህ አድርጋችሁ ውድ የሀገሬ ልጆች ስሩ። እንደምትወዱት እርግጠኛ ነኝ። ከወደዳችሁትም like፣ share፣ subscribe እያደረጋችሁ አበረታቱኝ። እዚህ ጋር ዘይት ዘይቱን አለኝ። እኔ ሁሉ ጊዜ ምግብ የምሰራው በዘይት ዘይቱን ነው። ሌላ ይሄኛውን ዘይት አንጠቀምም፣ ለመጥበስ ብቻ ነው የምንጠቀመው ማለት ነው። እና አሁን ሁሉንም እነዚህን አደባልቃቸዋለሁ። ተከታተሉኝ። ይኸው እዚህ ጋር ቲማቲሜን ጨመርኩ፣ ሽንኩርቴን፣ እዚህ ጋር ደግሞ የፈረንጆቹ ቃሪያ ያንን የማያቃጥለው ማለት ነው። እዚህ ጋር ጨመርኩ። እዚህ ጋር የባህራቴን ቅመሜን ጨምራለሁ። እዚህ ጋር ደግሞ ያው ያደራጀሁትን بقدونس እና كزبرة ጨመርኩ። ያው ለቪዲዮ ጥራት ይቅርታ በእጄ ይዤ ስለምቀርጽ ነው። እዚህ ጋር ሁለት ملعقة ቆይ ልጨምር ነው። ይኸው እንትኔን ለመጨመር ስለማልተመቸኝ ይሄ በረዶ ثلاجة ነበርና የሚቀመጠው ለዛ አልተመቸኝም። ጨምሬያለሁ። ከዚህ ጋር ሁለት ملعقة ማለት ነው። 2 ملعقة دبس رمان። ይሄ ደግሞ ليمون ነው። በዚህ ለክቼዋለሁ። ትንሽ ስለሆነ የምሰራው እናንተ እንደምትሰሩት መጠን ليمون ኤን አድርጌያለሁ። ከዚህ ጋር ደግሞ ዘይት ዘይቶንን ጨምራለሁ። ዘይት ዘይቶን ይበቃኛል።
እናንተ እንደምትፈልጉት አድርጋችሁ ጨምሩ ዘይቱን። ከዛ ይሄን አንድ ላይ አድርጌ እንደዚህ አዋህዳቸዋለሁ። እናንተ ሰልሳ ማድረግ ትችላላችሁ። እኔ ግን ሰልሳ አልጠቀምም። ሰልሳ አልጠቀምም። ሴቲቱ አልወድም። እናንተ የምትፈልጉት ሰልሳ መጨመር ትችላላችሁ። ማጅ መጨመር ትችላላችሁ። ያው እኔ ማጅ አልጠቀምም። እንደዚህ ነው የምሰራው። አያችሁ፣ እኔ ያው ዛሬ አደራጅቼ አድሬ ለነገ ነው እንትን የምለው። ዛሬ ጠቅልዬ ነገ ብዙ ስራዎችን ስለምሰራ ይሄ ተጨማሪ ምግብ ነው እንጂ ምሳ አይሆንም። ያው ተጨማሪ ለ decor ነው የሚሆነው እንጂ እንደፈለጉ እንትን አይሉትም። እና ይሄን ይመስላል አዘጋጅቻለሁ እንደዚህ አድርጌ። አሁን ይሄን ጠቀልላለሁ። ተከታተሉኝ። ይሄ ውድ ሀገሬ ልጆች ካሜራውን አዞሬ ላሳያችሁ ማለት ነው። ማርያምን እኔ በጣም ስራ እየፈታሁበት የነበረ ስራ ነበረ። አልሄድም እንደዚህ የምግማ አልሰራም አልሄድም ነበረ። ግን ሁሉም ሰው እናቱ ቤት ሞያ ከጎረቤት ይባላል። አያችሁ፣ አሁን ይሄ ምን አደርጋለሁ? ይቺ እንደዚህ አረጋታለሁ። ያው ለእናንተ ለማሳየት ስል ነው እንደዚህ ተቸገርኩት ማለት ነው እንጂ እኔ አንድ አፍታ ነው የምጠቀልለው። አሁን ያትቻለ የለ ያት እንደዚህ ያው እኔ በአንድ እጄ ለእናንተ ለማሳየት ነው እንደዚህ የጠቀለልኩት። ያው አያችሁ፣ እንደዚህ አድርጋችሁ ስሩ እና እኔ ብዙ ቀን ስራ እየመጣ አልሄድም ነበረ ማለት ነው። አልሄድም አላቅበትም ነበር ወረቃይንም ማለት ነው። እና ይሄን ይመስላል የዛሬው ቪዲዮ። እንደምትወዱት እርግጠኛ ነኝ። ስለምትከታተሉኝ አመሰግናለሁ። ቪዲዮውን አይታችሁ ከወደዳችሁ share፣ comment፣ like፣ subscribe እያደረጋችሁ አበረታቱኝ የሀገሬ ልጆች። አመሰግናለሁ። ሰላም ሰላም ቤተሰብ እንዴት አደራችሁ? ዛሬ በድጋሚ መጥቻለሁ። ድንቼ ነው እንዲህ አድርጌ ደርድሬያለሁ። ሁለት ድንች ልጬ አሁን ሳሻራ ነው። እኔ አሁን ይሄን ጥጄው ጽዳት ስለማጸዳ እንዲበስልልኝ ማለት ነው። እንደዚህ አድርጌ እና ይሄን ይመስላል ያው። ከዛ ያው እዚህ ጋር ትናንት አጠቅልዬ ያስቀመጥኩት ላይሙን አደርጋለሁ። እዚህ ጋር ጁስ ሮማን አድርጉበት። እኔ ጁስ ሮማኑ ከእቃ ስለሆነ ማውጣት ስለማይመቸኝ ነው። እዚህ ጋር ልክ እንደ ትናንትና ፓብሪካ ملح አድርጌበታለሁ። بهارات مشكل አድርጌያለሁኝ። እንደዚህ አድርጋችሁ ተጠቀሙ። ይሄን ይመስላል። አሁን ዘይት ዘይቱን ጨምርበታለሁ። ዘይት ዘይቱን አድርጌያለሁ። አቀላቅዬ ተመልሼ እመጣለሁ። ውዶችዬ እንደዚህ አድርጌያለሁ። ቅመሜ እንደዚህ አዋህጀዋለሁኝ። አሁን ለብ ያለው ሙቅ ውሃ ማለት ነው። እኔ ብዙም አላፈላሁትም። ይሄን ጨምራለሁ። ይሄ እንትን የኔው አዘጋጅቻለሁ። እንትኑን ጋር የምጨምረው ማለት ነው። እስከዚህ ጋር የምጨምረው ውሃ ባራቴን አሁን መደርደር ጀምራለሁ። ያችሁ ምርጥ ነው እና ደርደር ይመጣል። ጠብቁኝ ቤተሰብ። ብረት ድስቱ ጠቦኝ ማለት ነው። ከትልቅ ብረት ድስት አዛውሬዋለሁ ማለት ነው። ያን ብረት ድስቱ ጠበበኝ። መደርደር ጀምራለሁ። አሁን ሰፊ ነው። ያው ድንች እኔ ብዙም ስለማይፈልጉ ነው። እናንተ ማብዛት ትችላላችሁ። እኔ ሰው ግን ድንች አይፈልጉም። ድንች ስለማይፈልጉ አላበዛም።
ጠቀልሎ እንትን እያረጋችሁ ጠበቅ እያረጋችሁ ጠቅልሎት እንዳይፈታባችሁ። ለመጀመሪያ ጊዜ ነው እኔ ወረቀ አይነብ። እስኪ ይውጣልሽ በሉኝ እንግዲህ እርግጠኛ ነኝ ይወጣል። ውዶችዬው ብረት ድስቱን ቀይሬ ነው እንትን ያልኩትኝ። እኔ በዛች በትንሿ እንትን ፈልጌ ነበር ግን እንትን አላለልኝም። ጠበበችኝ በጣም ትንሽ ሆነኝ ማለት ነው። ይኸው እንደዚህ አድርጌ ደርድሬ ጨርሻለሁ። አሁን ይሄ ያዘጋጀሁትን ውሃዬን አደርጋለሁ። ያችሁ በቃ ደግሞ እናንተ ወረቀ አይነቡ ማለት ነው ጠንካራ ነው። የተረፈው እንደዚህ ያጋችሁ እንትን በሉት እፍን እንዲያደርግ ማለት ነው። እኔ እፍን አድርጎ እንትን እንዲልልን እዛው ምቅ አድርጎ እንዲይዘው ይህን ይመስላል። አሁን ይሄን ለ2 ሰዓት እጅ አበስለዋለሁ። ሳህን እንደዚህ አድርጎበት እንትን እንዳይልም የሚዳበሩ ልጆች እንደዚህ አድርጌ ያለውን ያው ትንሽ ዘርጋ ያለ ሳህን ቢኖር ዘርጋ ያለ ሳህን ጥሩ ነበር። እኔ ግን ዘርጋ ያለ ሳህን ስለሌለኝ ይኸው ይህን ይመስላል። ለአንድ ሰዓት ተኩል ወይም ለ2 ሰዓት ቀስ ብሎ ይበስላል። እኔ ለዛ ነው ትላንት ጠቅልዬ ያሳደርኩት። ጽዳት ጋርም ሌላ ምግብ ስለምሰራ ስለማይመቸኝ ነው።